ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ውላችኋል? ዛሬ እንግዲህ ከቺፕቺፕ መስራቾች አንዱ ከሆነው ወጣት ብሩክ ጋር በቢሮ ተገኝተን አንዳንድ ጉዳዮችን ስለ ቺፕቺፕ ለማውራት ተገኝተናል። በቅድሚያ ብሩክ ጊዜ ኖሮ ለዚህ ቃለ ምልልስ ፈቃድ ስለሰጠን እናመሰግናለን።
እኔም በጣም አመሰግናለሁ ዳኒ፣ ለዚህ ፕሮግራም ጋብዘህ የተወሰነ ያለንን እንድናጋራ ስላደረክን በጣም አመሰግናለሁ።
በጣም እናመሰግናለን። እስኪ በቅድሚያ ብሩክ ማን ነው የሚለውን የተወሰነ ስለአንተ journey የተወሰነ ነገር ብትነግረን።
ብሩክ የ marketing lead እና የ co-founder ቺፕቺፕ ላይ፣ ከዚህ በፊት የተለያዩ startup ኦች ላይ ከተለያዩ company ዎች ጋር በ marketing ዘርፍ ላይ ነው በደንብ የሰራሁት። አሁን ላይ ቺፕቺፕን chief marketing officer እና co-founder ሆኜ እየሰራ እንገኛለን። አሁን አንድ አመት አካባቢ ይሆነናል።
በጣም ጥሩ ነው። ቺፕቺፕ የሚለው ስያሜው ምንድን ነው?
ቺፕቺፕ ስሙን ስናወጣው የተለያየ ሀሳቦች እንትን እያልን ነበር። ምን አይነት ስም ይሁን፣ plus ደግሞ ትንሽ ኢትዮጵያ focused ም ብቻ እንዳይሆንም ከዛም ደግሞ የሆነ normal ለአፍ የሚቀል ቃል ለማውጣት እንትናለን። ግን ደግሞ የተለያየ ሀሳቦች አሰብን። Cheap የሚለውንም ቃል ማለት በዋጋ ቅናሽ ያላቸው እቃዎች እንደምናቀርብ ታውቃለህ። ስለዚህ እሱ የሚለውን አነሳ። ሌላ ደግሞ እንዴት ነው በጋራ ሆነ ይሄ game ስትጫወት chip እናስገባና በደንብ እንትን እንበል ምናምን የሚባለው ነገር። ስለዚህ ይሄ cheap የተለያዩ እንትኖችን ስንል ቺፕ ቺፕ ለምን አንለውም አለን። ከዛ ነው የተነሳው። ስለዚህ ይሄ እንደ ትርጉምም በጣም እንትን ያለ ቃልም ሳይሆን ዝም ብለን በቃላቶች እየተጫወትን ያገኘናት word ነች።
ያው catchy እንድትሆንና ቀለል
Catchy ም ሆኖ ከዛ ደግሞ ካሉት ቃላቶች እየተነሳ ስንሄደው ቺፕ ቺፕ፣ ያው ሁለት ጊዜ cheap፣ ከዛ የተለያየ ሰው chip አምጥቶ የሆነ ነገር ሲጫወት የ group buying ምናምን የሚለውንም sense ከዛ እንትን እያለው ያመጣ ነው ቃል ነው።
በጣም ጥሩ ነው። ምንድን ነው ቺፕቺፕ የሚሰራ በዋናነት?
ቺፕቺፕ application ነው። እንደ market place ሆኖ ቀጥታ farmer ኦችን፣ manufacturer ኦችን ከ customer ጋር የሚያገናኝ platform ነው። እቃዎችን ቀጥታ ከአምራቾች አንስተን ወደ customer የምንሸጥበት እንትን ነው። ስለዚህ ገበያ ዲጂታል ላይ ያለ ገበያ ማለት ይቻላል። ስለዚህ ሻጮች ይመጣሉ፣ customer ኦች ይመጣሉ፣ መሀል ላይ እናገናኛለን። ስለዚህ የ market place platform ነው።
ያ ግን እዚህ ላይ እንደው ሰፋ ለማድረግ ስትገልጽልኝ ገበሬዎችን ከሸማች ጋር የምታገናኙበት ነው እና ገበሬዎቹ እንዴት ነው የምታገኟቸው? እንደው አጠቃላይ ሂደቱን የተወሰነ ነገር ልትገልጽልኝ።
So platform ኡ business model ኡ group buying platform ነው። ስለዚህ ሰዎች በጋራ ሆኖ የሚገዙበት platform ነው። So ይሄ group buying ምንድነው ትልቁ ጥቅም? ማንኛውም ሻጭ፣ ማንኛውም አምራች፣ ማንኛውም farmer ምንድነው ፍላጎቱ? እቃን በ bulk መሸጥ ነው። ስለዚህ በአንዴ ብዙ እቃ መሸጥ ነው። Customer ኡ ደግሞ ጥሩ እቃ በዋጋ ቅናሽ ማግኘት ነው። ስለዚህ ይህንን meet እንዴት ነው ያደረግነው? የቅርጫ ሀሳብ እንዲኖረው ነው ያደረግነው። ስለዚህ የደርዘን ዋጋ ለ customer ኡ ሰጠነው ማለት ነው። ስለዚህ ሰዎች በ group ሲሆኑ አንድን product ከ market ኡ እስከ 30% ድረስ የወረደ ዋጋ እንዲያገኙ ያስችላቸዋል። ለ farmer ኡ ደግሞ በ group ሆኖ ስለገዙት bulk order አገኘ ማለት ነው። ስለዚህ ይሄ ደግሞ የሚያግዘን ምንድነው? ቀጥታ ግዢዎችን ከ farmer ኡ እንድናገኝ ያደርገናል። ስለዚህ አሁን በምን way ነው እየሰራን ያለነው? አንደኛ directly farmer ኡን ለማግኘት ነው የምንሄደው። ሁለተኛ onboard እናደርጋቸዋለን platform ኡን እንዲጠቀሙ። የ platform የመጠቀም ደግሞ ችግር የሚገጥማቸውን ሰዎች የ farmer ኦቹ ልጆች እንጠቀማለን። ስለዚህ የ farmer ኦቹ ልጆችም ሊሆኑ ይችላሉ፣ በስልካቸው ይሄ product ይህን ያህል ኪሎ አለ፣ ለምሳሌ ሽንኩርት 6000 ኪሎ next week አወጣለሁ ወደ market ኡ ብለው ያንን information እንትን ይላሉ። እኛ ደግሞ እዚህ ለ customer ኡ ያንን ኦንላይን እናወጣላቸዋለን። Customer ኦች ደግሞ በ group በ group እየሆኑ ከተለያየ አካባቢ እቃውን ይገዛሉ። ስለዚህ አንድ group ውስጥ ከ5 እስከ 10 ሰው እየሆኑ order ያደርጋሉ። እኛ ደግሞ product ኡን ሄደን ከ farmer ኡ አንስተን ወደ customer ኡ ደግሞ በነፃ እናደርሳለን በየሰፈሩ እየሄድን ማለት ነው። ስለዚህ ይሄ group buying የሚለው concept ኡ ነው ትልቅ ያገዘን ማለት ነው፣ ቀጥታ farmer ኡ ጋር እንድንሄድ። ምክንያቱም አንዳንድ order ከሆነ ይከብዳል። Farmer ኡም ትንሽ ነው የሚሸጥለት፣ customer ኡም ደግሞ ጋር ለመድረስ cost ም። አሁን ግን በነፃ ነው ሁላ የምናደርሰው። ያንን ነገር ያስቻለ ምንድነው? በ group ስለሆነ order ኡ የ10 ሰው ነው፣ ግን serve የምናደርገው አንድ ሰው ነው። ሄደን ስናደርስ እዛ ጋር ስንወስድ ስለዚህ ይሄ logistic cost ኡንም የተለያዩ በመሀል ያሉ ብዙ ችግሮችን ያስተካክለልን ይሄኛው group buying concept ነው።
ገበሬዎቹ የት የት አካባቢ ያሉ ናቸው? Exactly.
ስንጀምር ምን አካባቢ ነው? እዚሁ አዲስ አበባ ዙሪያ፣ ከዛ እያሰፋ ነው መሄድ። ግን አሁን በጣም ሰፊ ከተለያዩ አካባቢዎች እያመጣ ነው። Serve የምናደርገው customer አሁን ላይ አዲስ አበባ ብቻ፣ ግን supplier ኡ ያለው ከተለያየ ቦታ። ስለዚህ farmer ኡ እንዲያውም even ለበዓል ከመቀሌ፣ ከአፋር፣ ከሶማሌ ክልል ድረስ ራሱ ሽንኩርቶች ምናምን ይመጡ ነበር። ስለዚህ ከተለያየ ቦታ ማምጣት ችለናል። አሁን customer ኡ ያለው ግን አዲስ አበባ ነው። አሁን ግን ቀጣይ step ኣችን ምንድን ነው? እቃዎች ከዛም ወደዚህ ይመጣሉ፣ ከዚህም ወደ ሌላ ቦታ። ስለዚህ ሌላም ቦታ ያለውን consumer serve ማድረግ እንጀምራለን። አሁን supplier ግን ማለት farmer ኦች ከተለያየ ቦታ እያመጣን ያለ product።
ገበሬዎቹ እንዴት መጀመሪያ accept አደረጓችሁ? ምክንያቱም ይህን ነገር አንዳንድ የአመኔታ ችግር አለ። ከዛ ውጭ ደግሞ መሀል ላይ ሰንሰለቶች አሉ እና ይህን ነገር እንዴት መስበር ቻላችሁ?
መጀመሪያ እንዳልኩ ነው፣ approach ስናደርጋቸው directly access እንደሚያደርጉ ያለውን የቺፕቺፕን vision ለማስረዳት የምንሞክረው። ግን ብዙ ጊዜ እንዳልኩ ከባዱ የሚሆነው ለሻጭ ይሄን ሁላ ምርቴን ይወስድልኛል ወይ ነው። ከዛ ነው የሚጀምሩት፣ ሌላ እንትን የለውም። ስለዚህ እኛ ያንን promise ማድረግ መቻል አለብን። ስንሄድ ገዢ ነን እንጂ ይሄ መጀመሪያ አውርተህም ምናምን ብቻ አይደለም approach የምታደርገው። ስለዚህ እቃውንም መውሰድ አለብን። ይሄንን እንትን የምናደርገው ምንድን ነው፣ እንዳልኩ order አሁን እኛ ጋር በጣም ብዙ ስላለ የሆነ ቦታ ስንሄድ እቃውንም ለመውሰድ ነው። ስለዚህ እዛ አካባቢ የሚሰሩ ልጆች አሉን፣ የተለያዩ check የሚያደርጉ farmer ኦች፣ እዚህ አካባቢ እንደዚህ አይነት ምርት አለ ምናምን የሚሉ። ስለዚህ ቦታው ላይ ስንሄድ ቀጥታ ያንን product እንደምንወስድ promise አድርገን የምንሄደው። ስለዚህ እየወሰድክ product ኡን እያስተማርካቸው፣ ከዛ መጀመሪያ information ብቻ provide ሊያደርጉ ይችላሉ። እኛ handle ልናደርገው እንችላለን እዚህ እንትኑ ማለት ነው ያለውን process፣ ግን ይሄ ነው እያስረዳናቸው። ከዛ ደግሞ ልጆች አሉ፣ ወጣቶች ምናምን፣ ብዙ ጊዜ የሚያጋጥሙን እንደውም እንደዛ ነው። የራሳቸው የ farmer ኦቹ ልጆች ብዙ ጊዜ ቅርብ ናቸው። ስለዚህ እነሱ text በማድረግም ሊሆን ይችላል፣ application ኑ ላይ በማስገባትም እንዲተባበሩ እናደርጋቸዋለን። ከዛ product ኡ አንድ ከለመደ በኋላ እንትን እያለ እየቀለለ ይሄዳል። ግን እንዳልከው ይሄ በመሀል ያሉት ደላሎች በጣም ከባድ ነው። እሱ አንድ challenge ነው ሲጀመር፣ የስራው ትልቁ challenge እሱ ነው። ምክንያቱም farmer ኡ ከዛኛው ከለመደው direction ወጥቶ ወደ አንተ እስኪመጣ ትልቅ እንትን ይጠይቃል። ግን እኛ ደግሞ target ስናደርግ ትላልቅ farmer ኦችን አይደለም መጀመሪያ የምንሄደው። እነዚህ ብዙ ጊዜ በራሳቸው እንትን ማይወስኑ፣ ዋጋውን ራሱ እነዚህ ደላሎች ናቸው የሚወስኑላቸው። ስለዚህ እነሱ ጋር አይደለም ቀድመን እንትን የምንለው፣ ይሄ ትላልቆቹ ጋር አይደለም፣ እዚህ የተቸገሩት market ማግኘት የተቸገሩት ጋር። ስለዚህ አንተም ለእነሱ market ያንን ነገር ለማየት፣ ስለዚህ አንዴ ሁለቴ ካዩት በኋላ ለአንተ open ነው የሚሆኑት። ከዛ በኋላ ምንም እንትን አይፈጠርም። ግን መጀመሪያዋን break ለማድረግ ምንድን ነው፣ ሲጀምር order ኡን ነው ይዘህ መሄድ ያለብህ። ስለዚህ እንደምትገዛው እርግጠኛ መሆን አለብህ። ቦታው ላይ ሲሄድ እዛ vision ኑን ያለውን ነገር ስታስረዳቸው ጥሩ እንትን ይላሉ። At the end of the day market ነው የሚፈልጉት። ምንም እንትን ያለ የለም። ግን አሁን ይሄ ትላልቆቹ already የለመዱት ከሆኑ ከዛኛውም cycle እስኪወጡ ትንሽ ጊዜ ይፈጃል። የኛም የወደፊት ህልማችን ሁሉም ቀጥታ market ኡን እንዲያገኝ፣ እዚህ አዲስ አበባ ውስጥ ያለውን ብቻ ሳይሆን ሌላም ቦታ። እና ደግሞ እንዳልኩ agent cycle ኡም በጣም ረዥም ነው። ዝም ብዬ ባስረዳ ከ farmer ኡ እዛው የሰፈሩ agent አለ፣ ደላላ አለ። ከዛ የሰፈሩ ደላላ ወደ ከተማው ደላላ አለ። ከዛ እዚህ distribution center ደላላ አለ። ከዛ distribution center ይገባል። ከዛ ወደ ሱቅ ይመጣል። ከሱቅ ነው የምንገዛው። ስለዚህ ይሄ ሁሉ አራት አምስት cycle ያለው እንትን ነው፣ ረጅም supply chain ነው። ግን ያንን break እያደረግን ያለ ነው በዚህ way ነው። በጣም ሲሰፋ ደግሞ ቀጥታ balanced የሆነ እንትን ይሆናል። ስለዚህ customer ኡ እስከ 30 እስከ 40% save ያደርጋል። Farmer ኡ ደግሞ ተጨማሪም ማግኘት ይችላል። ስለዚህ ዋጋ set የሚያደርገው ራሱ ነው። አሁን ላይ set የሚያደርጉት መሀል ላይ ያሉት ናቸው። ግን መሀል ላይ በሆነ step በሆነ step በሄደ ቁጥር እያንዳንዱ ሰው እንኳን 4 ብር ምናምን ሊጨምርበት ይችላል። ያንን ከሚሆን ግን farmer ኡ 10% 20% ተጨማሪ ያገኛል። Still እቃው እዚህም መጥቶ 40% 30% ቅናሽ ይሆናል ከ market ኡ። ስለዚህ ያንን በዛ way ነው እንትን እያልን ያለ ነው።
በጣም ጥሩ ነው። እንደው ከቴክኖሎጂ አንጻር እንዴት ነው ገበሬዎቹ የ digitalization ላይ፣ የቴክኖሎጂ እውቀት ላይ ትንሽ ሊቸገሩ የሚችሉበት ሁኔታ አለ እና እንዴት ነው የምታመቻቹላቸው?
Yeah፣ አሁን ቅድም እንዳልኩ ያ ነው አንዱ ትልቅ ችግር ብለን እንትን የምንይዘው፣ ግን ወደፊት እየተስተካከለ መሄድ ይመስለናል። ያለውንም እኛም ትላልቅ ፕላን የያዝነው ከ team ኣችንም ሄደው approach ሲያደርጉ እነዚህንም ትምህርቶች ወደፊት በደንብ እንዲሰጧቸው ነው። ግን አሁን በጣም አቅልለነዋል ያለውን እንትን። ስለዚህ application አለ ለ seller ለ farmer ያዘጋጀ ነው። እንዳልኩ ወይ ልጆቻቸው ቀጥታ እንዲይዙት እናደርጋለን፣ ወይ ደግሞ በስልክ በ text ብቻ ያላቸውን ምርት መቼ expect እንደሚያደርጉ ይልኩ። ስለዚህ እኛ ከዛ በኋላ ያለውን እንትን በተቻለ መጠን platform ኡ ላይ visible እንዲሆኑ እናደርጋቸዋለን፣ እንዲሸጥ እናደርጋለን። ስለዚህ ቀስ በቀስ የ onboarding ኡን application ኑ ሙሉ ወደ እነሱ እንዲሄድ ለማድረግ እንትን እንላለን፣ እንሞክራለን። ግን አሁን ላይ እየሰራን ያለነው mostly በልጆቻቸው ምክንያት ነው። ስለዚህ ትንሽ ወጣት የሆኑ ልጆችን ስናገኝ በደንብ ይቀለናል። ጥሩ ነው። ኢንተርኔትም ስልክም ብዙ ቦታዎች እየገቡ ነው ያሉት አሁን የምንሄድባቸው አካባቢዎች። ስለዚህ በዛ ነው የተነሳ ነው። ወደፊት ግን ሙሉውን በደንብ የሚጠቀሙበት platform ለማድረግ ብዙ እንሰራለን። Even ምን ማምረት ሁላ እንዳለባቸው ሀሳባችን እንደዛ ነው። ስለዚህ እኛ ጋር ያለውን demand ነው። Demand ኡ ምን ይፈልጋል፣ መች ነው፣ ምን ያህል አለ የሚለውን እየተናገርን ያንን prepare አድርገው እንዲጠብቁ ወደ ማድረግ እንቀጥላለን ማለት ነው።
በቀን ምን ያህል order አላቸው?
አሁን ላይ ከ2500 እስከ 3000 አካባቢ order ኦችን እንትን እንላለን፣ handle እናደርጋለን። ይሄ ማለት ምንድነው? Process ኡ ቀን ሙሉ ነው group ኦች complete እንዲሆኑ የምንጠቅመው። ስለዚህ አሁን ዛሬ የተለያዩ group ኦች ከተማ ውስጥ complete ይሆናሉ። ስለዚህ ሰው group እየሆነ እቃዎችን እያዘዘ complete የሆነ ልክ ዛሬ complete የሆኑትን ከጠዋት ጀምሮ በየሰፈሩ እየዞርን እናደርሳለን product ኦቹን ማለት ነው። ስለዚህ ከ2500 እስከ 3000 ጥሩ እንትን ላይ ያለ ነው። አሁን በዓል already ስለነበረ ወደዚህ እንትን ብለናል። አሁን አንድ አመት አካባቢ ሊሆነን ነው። I think next month ነው test ኣችንን የጀመርነው October ነበር። ስለዚህ next month አንድ አመት በሚለው እንትን እንላለን። ግን በዚህ ያህል ጊዜ በጣም በፈጣኑ ነው እንትን እያለ ሄደው። ትልቁ እንዳልኩ business model ኡ ነው ትልቁ secret ኡ። የ marketing ራሱ በጣም አልሰራ ነው። Especially የመጀመሪያው 6 ወር ያው test time ም ስለሆነ አዲስ idea ነው። ስለዚህ ብዙ እየሞካከርን ነበረ ያሉትን ነገሮች። በዛ መሀል ግን ከ marketing በላይ የጠቀመ ምንድን ነው? ይሄ group buying ስለሆነ አንድ ሰውን እኛ ማስደሰት የሚጠበቅብን ያንን ሰው በደንብ serve ካረግነው ያ ሰው ለሌሎች አምስት ሰዎች 10 ሰዎች ይናገርና group create ያደርጋል። እነዛ 10 ሰዎች ሌላ እንትን ያመጣል። ስለዚህ በአንዴ በጣም ብዙ ሰው ጋር ይሄዳል ጥሩ ነገሮች ሲሆኑ። ስለዚህ ያ ነገር ጠቅሞናል። አሁን I think ወደ 70,000 ምናምን user አካባቢ ደርሰናል። ከዛ ውስጥ 20,000 ምናምን አካባቢው recurring customer ነው። ስለዚህ even ሁላ በየሶስት ቀኑ እየተመለሰ የሚመጣ customer አለ እና ይሄ አንድ ያዘው ምናምን የሚጠፉበትም e-commerce platform አይደለም። ሁሌ ነው የሚያዙት። የራሳቸው የ customer type ኣችንም ይሄ ከ25 እስከ 35 ነው። Mostly ሴቶች ናቸው ደግሞ በደንብ product ኡ እንትን ስለሚል፣ ግን አሁን ብዙ አይነት እቃዎችም እየጨመርን ስለሆነ ብዙ audience ጋር ይደርሳል product ኡ።
በጣም ጥሩ ነው። የ application ኣችሁ ወይም ደግሞ business model ኣችሁ all in one የሆነ e-commerce ነው ወይስ ደግሞ አንድ ነገር ላይ ነው target ያደረጋችሁት?
ከ product አንጻር ነው ወይስ?
Application ኑ product ኡም አንጻር።
Okay፣ application ኑ እንደ እንትን ነው፣ ቅድም እንዳልኩ market place እንዲሆን ነው የምፈልገው። ስለዚህ የጀመርነው በ vegetable በ fruit ኦች ነው የጀመርነው። ያንንም የመረጥንበት ምክንያቶች አሉ። አንደኛው አብዛኛው እንትን ነው፣ ከአምራች ወደ ተጠቃሚ ስታደርስ ነው አንድ ምርት መቀነስ የምችለው ዋጋው። ከዛ ውጭ ከባድ ነው የሚሆነው። ስለዚህ ኢትዮጵያ ውስጥ ብዙ አምራች ያለው farmer ኡ ነው። ስለዚህ ያንን product እንዴትም አድርገን ማምጣት ከቻልን ትልቅ እንትን ማድረግ እንችላለን። ሌላኛው ደግሞ ሁለተኛ የመረጥንበት ምክንያት daily essential ነው። ስለዚህ ሁሌ የምትጠቀምበት ነገር፣ እኛ ደግሞ customer ኡ መልሶ ተመላልሶ መጥቶ እኛ ጋር እንዲቆይ እንፈልጋለን። ያ ደግሞ ለእኛ ብዙ data ዎች ይሰጠናል። ያለውን ነገር በደንብ እንድንረዳ ያደርገናል customer ኡን፣ እሱንም በደንብ serve እንድናደርጋቸው ያስችለናል። በተቃራኒው ደግሞ አምራቹ ራሱ planned የሆነ ምርት እንዲያመርት wastage ም እንዳይኖር ያግዘናል። ስለዚህ ያንን ነገር ነው እንትን ያልነው። ግን እንደ product FMCG product ኦች አሁን ጨምረናል። ዘይት፣ ስኳር፣ እንደነዚህ አይነት ነገሮች፣ የተለያዩ የልብስ እንትኖችም አሉ፣ garment ኦች አሉ ኢትዮጵያ ውስጥ። ስለዚህ እሱም ኢንዱስትሪ እያደገ ስለሆነ አሁን ልብሶች፣ የተለያዩ ጃኬት እንደዚህ ያስገብተናል። ግን ቀስ በቀስ ወደ ኤሌክትሮኒክስ እያለ ሁሉም ምርት ነው የሚሆነው። Limit የምናደርገው እንትን የለም። ግን point ኡ በተቻለ አቅም ከ market ኡ ከ30% በላይ የሆነ ምርቶች፣ ቅናሽ የሆነ ምርቶች ብቻ እንዲገቡ ነው እንትን የምንለው። ስለዚህ ያንን ነገር ለማስቻል ደግሞ አምራቾችን ሁሌ ማግኘት አለብን። ስለዚህ አሁን ትናንሽም አምራቾች አሉ፣ ትላልቅም አምራቾች አሉ፣ farmer ኦች አሉ። ሁሉንም ይዘን እንትን የምንልበት ይሆናል።
በጣም ጥሩ ነው። ሰው ላይ እንዴት ነው ያለው መረጃ? የተወሰኑ ተጠቃሚዎች እንዳሉት ነግረህናል። እንዴት ነው ሰው ውስጥ ያለው ተቀባይነት?
ተቀባይነቱ በጣም አሪፍ ነው። እንዳልኩ especially e-commerce ላይ በጣም ከባድ ነው ኢትዮጵያ ውስጥ። I think ይሄ manual በሆነ ወይም ዲጂታል የያዙ e-commerce ኦች ላይ ትንሽ እንቅስቃሴ ነበር። ማለት አሁን ለምሳሌ ቴሌግራም ላይ ሰው ሊሻሻጥ ይችላል። እቃውን check ታደርጋለህ፣ መጣው ብለህ እቃውን እዛው አይተኸው ወይ ደግሞ ይዞ መጥቶ ክፍያውን ሰጥተው። ግን እኛ አሁን ይዘን የመጣነው ሀሳብ አንደኛ ክብደቱ e-commerce፣ ሁለተኛ ደግሞ prepayment፣ ሶስተኛ group buying ነው። ይሄን ሁላ ነገር break አድርጎ ግን በጣም ብዙ ሰው ጋር ያደረሰበት ምክንያት platform ነው። ስለዚህ እንዳልኩ አሁን ለምሳሌ ትልቅ የ trust issue አለ። ማንም ሰው ከፍሎ ነገ ይመጣልሃል ተብሎ የሚጠብቅ ብዙ ቦታ አላየውም፣ የለም። E-commerce ላይ ብዙ ሰው የለም እንደዛ። ወይ እዛው exact ማምጣት አለብህ ወይ ደግሞ ከመጣ በኋላ ነው። ይህን trust issue በጣም ነው የሰበረልን። ማለት የመጀመሪያ early adopter ኦቻችን ለምሳሌ አንድ ቢሮ ውስጥ ሁለት ሰው ምናምን የሚያውቁ፣ ስለዚህ እነዛን ሰዎች በ sales ምናምን ሄደን እንዲሞክሩት ነው የምናደርገው። ጫን ያለ advertising ም አልሰራንም። እነሱ እንዲሞክሩ ስናደርግ እነሱ የሚያናግሯቸው ሰዎች ከዛ በኋላ የሆነ ሰዓት ላይ ሙሉ ቢሮ ተጠቃሚ ሆኖ ታገኛለህ። ስለዚህ ሙሉ መኪና ወደ ቢሮ እየሄደ ታገኛለህ። ስለዚህ ተቀባይነቱ በጣም አሪፍ ነው። ግን at the same time ነገሮችን handle እያደረግን ነው የምንሄደው። Platform ኡን በደንብ እያሻሻልን ነው የምንሄደው። እንዳልኩ የ customer ኡ app አለ፣ የሴለሮቹ የፋርመሮቹ app አለ፣ driver ም አለ፣ ሎጂስቲኩንም እኛው ነው እንትን የምንለው።
ራሳችሁ ናችሁ delivery።
ስለዚህ application አለን እና መኪናዎች አሉ፣ እነሱ ናቸው ያንን application እየተጠቀሙ እንትን የሚሉ። ስለዚህ ይሄንን ሰፊ እንትን በጣም የሚያሰፋልን application ኑን በደንብ develop ስናደርገው ነው። አሁን በደንብ ጥሩ cycle ውስጥ ነው ያለው። የሰውን feedback እየተጠቀምን በጣም እያሳደገን ነው። አሁን ከዚህ በኋላ በደንብ የሚያድግበት አመት ነው የሚሆነው። ስለዚህ last year በደንብ የ test አመት ነበረ። የተለያዩ ነገሮች ሞክረን ብዙ ነገሮች ያየንባቸው ነው። ይሄን አመት ግን ከዚህም በላይ በጣም ብዙ ሰው ጋር የሚደርስበት plus ደግሞ ከአዲስ አበባ የምንወጣበት አመት ነው የሚሆነው። ስለዚህ test የምናደርጋቸው city ዎች ይኖራሉ ከዚህ በኋላ ማለት ነው።
በጣም ጥሩ ነው። እንደው በዚሁ ግን challenge ኦቻችሁ ምንድን ነበሩ? ምክንያቱም ያው startup ናችሁ፣ እኛ የምናውቃቸው በግልም አሉ፣ ብዙ አይነት challenge ኦች ይገጥማሉ። ያው አፍሪካ እንደመሆናችን ኢትዮጵያ ደግሞ የራሱ የሆነ ብዙ ነገር አለው እና ምን ምን challenge ገጥመዋቸዋል?
አለ።
ለሌሎች ውስጥ በዚህ አጋጣሚ ምን ትላላችሁ?
አዎ፣ ብዙ እንትን አለ፣ የተለያዩ challenge ኦች አሉ። እንዳልኩ መጀመሪያ ቅድም ስናወራ የነበረው እነዚህ middleman ኦች ላይ ያሉት ደላሎች ብዙ ነገር ሊፈጥሩ ይችላሉ። እነሱ ናቸው control የሚያደርጉት market ኡ። ስለዚህ አንዳንዴ እንዳልከው farmer ኡ ጋር ሄደህ ያንን ሁላ ነገር አድርገህ ዋጋውን ሊቀይርብህ ይችላል። እዚህ already customer ኡን promise አድርገህለታል በዛ ዋጋ። ስለዚህ እንደዚህ አይነት እንትኖችን break የምታደርገው ግን trust build በማድረግ ነው። በጣም cycle ኡ ሊረዝምብህ ይችላል ከዛ farmer ጋር ለማሳመን። በዚህኛውም side ደግሞ customer ኡን ማሳመን ሌላ እንትን ነው። ማለት አሁን እኛ platform ነን፣ ግን አንዳንድ ሰው እንደዛ አይደለም treat የሚያደርግ። ለምሳሌ የሆነ product ድንገት በ delivery ምክንያት ሊበላሽ ይችላል፣ ወይ ደግሞ product ኡ ሲመጣም ይሄ ማይቆይ product ሊሆን ይችላል። ይሄ የዘሩ የ product ዘር type። ስለዚህ ያንን የሚመስለው customer ኡ ምንድነው የአንተ ጥፋት ነው አይነት ነገር ነው። ስለዚህ ይህን ደግሞ trust build የምታደርገው ምንድነው የተለያዩ market place ሲሆን ሶስት አራት entity ዎችን እንዴት አድርጌ balance አደርጋለሁ። ስለዚህ እዛ ጋር መሀል ላይ ገብተህ ይሄኛው ችግር በዚህ ምክንያት የተፈጠረው ይሄ ነው እንትኑ መልሱ እዛ ጋር ያለውን build ታደርጋለህ። እንደዛ በ delivery ውን በኩል ደግሞ delivery platform አለ። ያንን በደንብ እንዲጠቀሙ ልጆቹን በደንብ communicate ታደርጋለህ። ስለዚህ የተለያየ entity ላይ ያሉ ነገሮችን relationship balance ማድረግ ትልቁ challenge ነው።
ሌላኛው ደግሞ የሆነን ነገር test ስታደርግ time እና resource ያስፈልጋል። ከሰውም አንጻር ሊሆን ይችላል። አሁን ለምሳሌ የእኛ team የቴክኖሎጂ team ነው። Mostly team ኣችን ቴክኖሎጂ team ነው። ጥሩ platform ነው የሰራነው። ግን
የራሳችሁ ናችሁ የሰራችሁት?
አዎ፣ እዚሁ ነው የተሰራው። ሙሉ platform ኡ እዚሁ ነው የተሰራው። ግን ምንድነው ከከተማ ወጣ ብሎ ደግሞ ያሉ የተለያዩ ከተሞች የተለያዩ ህጎች ሊኖሩ ይችላሉ። እንዴት approach ማድረግ እንዳለብህ፣ እዛ አካባቢ ያለው ባህሪ ያንን የሚረዳልህ ሰው ደግሞ ያስፈልጋል። እነዛን ሰዎች ደግሞ አንተ team ውስጥ መቀላቀል የሆነ step የሆነ resource ያስፈልጋል። ስለዚህ ከእነሱ ጋር ያለ communication ጥሩ መሆን አለበት። እንደዚህ አይነት ሰዎች ማግኘት ራሱ time ይፈጃል እና እነዛን ነገሮች ላይ አንድ የ resource እና የ time እንትን በጣም ያስፈልጋል። Expertise ያስፈልጋል team ውስጥ። የኛ ደግሞ supply እና demand balance ማድረግ ይሄ market place ላይ ያለ፣ ሁሉም market place ላይ ያለ ችግር ነው። ያንን balance የምናደርግበት ያው እንዳልኩ ሞዴሉ ረድቶናል፣ ግን at the same time ሁሌ ያለ እንትን ነው። የሆነ ሰዓት supply ኡ ሊበዛ ይችላል፣ የሆነ ሰዓት demand ኡ ሊበዛ ይችላል። ስለዚህ balance ማድረግ አለብህ። ይሄ normal market place ላይም ራይድም አሁን መኪናዎቹ የሆነ ሰዓት ሊበዙ ይችላሉ፣ ወይ ደግሞ demand ኡ እንትን ሊል ይችላል፣ ወይ ደግሞ demand ኖሮ መኪና ላይኖረው ይችላል ያ company። ስለዚህ ያንን balance ማድረግ ሌላው እንትን ነው። ግን ሁሌ የሆነ ነገር ስታገኝ እንትን ለማለት መሞከሩ ትልቅ ትልቅ ስራ ይመስለኛል። ያ ነገሩ ነው ደስ የሚለው ይመስለኝ። Try ማድረጉ፣ የሆነ solution መፈለግ፣ በዛ መሀል ደግሞ ያልጠበቅከው ደግሞ ጥሩ ጥሩ ነገሮችን ታይና ለቀጣይ step ይረዳል።
በጣም ጥሩ ነው። በቅርቡ ደግሞ አንድ success story አላችሁ እና በተለይ እንደ startup ኢትዮጵያ ውስጥ ብዙ አልተለመደም። ሌሎች ሀገራት ላይ የጎረቤት ኬንያ፣ ናይጄሪያ ላይ ያሉ startup ኦች በየአመቱ እንደውም በ2023 እንደ አፍሪካ ከ400 ቢሊዮን ዶላር በላይ በ startup fund አግኝተዋል ይባላል። ህንድ ደግሞ በቢሊዮን ዶላር ነው በየአመቱ የምታገኘው እና በዛ ሂደት እንግዲህ እናንተ 250 ሺህ ዩሮ አሸንፋችኋል። ይህ ትልቅ story ነው። በጣም የሚደገፍ የሚበረታታ ለብዙዎች አርአያ የሚሆን ነው እና እንዴት እዛ ሂደት ውስጥ ገባችሁ? ሂደቱ ምን ይመስላል?
እንደ ልምድ አሁን እንትን ማለት የምፈልገው ምንድነው፣ አሁን startup ከዚህ በፊትም የተለያየ የሞከርናቸው ነገሮች ነበሩ። Startup ላይ አንዳንዴ የሆነ side ብቻ focus የምታደርግበት time ኦች አሉ። ግን እንዳልኩት ሁሉንም side በተቻለ አቅም balance ማድረግ አለብህ። እና አሁን የኛ team የተለያየ expertise ነው ያለን። አሁን እኔ marketing ላይ focus ላደርግ እችላለሁ። ቴክኖሎጂ ላይ focus የሚያደርግ ሰው ይኖራል። Collaboration ኑ ላይ፣ ኢኮኖሚክስ፣ ይሄ ፋይናንሱ ላይ focus የሚያደርግ team አለ። ስለዚህ ያንን እናያደርግ ነው ማለት ሁሉም startup ያ ነገር ያስፈልገዋል ብዬ አስባለሁ። አሁን ቴክኖሎጂ ላይ focus ካደረግ sales ኡ ማን ሊሰራል ነው፣ የፋይናንሱ ማን support ሊያደርግ ነው ያለው። አንድም company company የሚያደርገው እሱ ይመስለኛል። እና እዚህኛው ቢዝነስ ላይ ስንገባ መጀመሪያውኑ አውቀነዋል። ትልቅ resource ያስፈልገናል። ምክንያቱም አዲስ ነገር ነው እናስለምደው። ስለዚህ ያንን resource እንትን ስንል team ኦች already አለ፣ team አዋቅረናል። አንድ co-founder ም finance ላይ ነው ያለን። ስለዚህ ያ ሰው ሙሉ focus ኡ ምንድን ነው? እንዴት አድርጌ ይህን company ጥሩ የሆነ finance flow እንዲኖረው ላድርግ፣ እንዴት አድርጌ ፈንዶችን እንትን ልበል፣ እንዴት አድርጌ ኢንቨስትመንቶችን ላምጣ፣ ስለዚህ ይሄ company balanced ሆኖ ላስኪደው። ስለዚህ ያ ሰው የሚያደርገው ምንድን ነው? የተለያዩ online resource ኦችን check ማድረግ፣ collaboration ኦችን check ማድረግ፣ የተለያዩ ነገሮችን ኢንቨስትመንትም አሁን እኛ ይሄኛው ቀድሞ መጣ እንጂ ኢንቨስትመንት ላይ ነው በደንብ እየሰራን ያለ ነው። ምክንያቱም ከውጭ investor ን ባገኘ ቁጥር የሀገር ውስጥም ባገኘ ቁጥር አንተን አንድ step ነው የሚያሳድግ። ፈንድ ጥሩ ነው፣ ግን ኢንቨስትመንት ሲሆን ያ ሰውም አንተን next level እንድትሄድ የሚያደርግ ያ ሰው ይዞ የሚመጣው ብር ብቻ ሳይሆን expertise ም ነው፣ collaboration ነው። ስለዚህ ያንን ነገር በደንብ ነው የምንሰራበት። ግን ትልቅ ችግር ያለው ኢንቨስትመንት ላይ ምንድነው የውጭ investor ኦችን መሳብ። አንደኛ ከኢትዮጵያ ያለው የመጀመሪያ የሚያነቡት news ይሄ አሁን ላይ ያለው የሰላም ችግር እንደነዚህ አይነት ነገር የሌላ ሀገር ሰው መጥቶ invest ለማድረግ ሊከብደው ይችላል። ግን at the same time እኛም ሌሎች የሚወጡ ዜናዎች አሉ። Market ኡ አሁን open መሆኑ ምን ያህል ህዝብ እንዳለ በጣም ነው ለእነሱም ጥሩ እንትን የሚሰጣቸው እና የእኛንም company ሳይወት በዚህ market ላይ ይህን ያህል ፍጥነት ያለው company ሲያገኙ ደስ ብሏቸው ነው እንትን የሚሉት። ግን እዛም ላይ የሆነ የሚቸግራቸው የሰላም እንትን ነች። ግን አሁን ነገሮች ይለወጣሉ። ብዙ እንትንም እየሞከርን ያለ ነው። እንዳልከውም ይሄ ውድድሮችም ላይ እንሳተፋለን። ከ2 ሳምንት በፊት አካባቢ ያሸነፍነው የኮፊ አናን Foundation በዛ በ agriculture ላይ የሚሰሩ company ዎችን innovative ከተለያዩ ሀገሮች ወደ 843 አካባቢ ይመስለኛል startup ኦች filter ተደርገው apply ያደረግነው ገብተን ነበረ። ከዛ በኋላ ሁለት ሶስቴ የተለያዩ interview ዎች አሉ፣ filtering process አለ፣ ውድድር ስለሆነ። ስለዚህ እነሱን stage ኦች አለፍን። ካለፍን በኋላ top 10 finalist ውስጥ ነበርን። ከዛ በኋላ ሄደን present አደረግን ያለንን፣ ሁሉም ወደውት ነበረ startup ኡን። ስለዚህ አንደኛ በመውጣት ያለውን የኮፊ አናን Foundation award አግኝተናል። ሌሎቹ ውድድሮችም አሉ top 10 finalist ውስጥ የገባንባቸው፣ ቀጣይም apply የምናደርጋቸው አሉ። ምክንያቱም ይሄ መቆም የሌለበት ነው። ከሁለት side ነው ብዙ ጊዜ ጥቅም ያለው እንዳልኩ፣ አንደኛው resource fund ኡን ማግኘት አንድ ትልቅ እንትን ነው። ከዛ በኋላ ግን ኔትወርክ አለ። እዛ ሄደህ የምታገኛቸው ሰዎች በጣም የተለያዩ ሰዎች ናቸው። Even suggest የሚያደርጉ investor ም ያገናኙሃል። ስለዚህ እነዚህ ነገሮች በጣም ስለሚጠቅሙ ማናቆመው ነገር ነው እና ኦንላይን ላይ ነው ብዙ ጊዜ check የምናደርገው። ያለውን ነገር check ታደርጋለህ። ብዙ apply፣ ይሄ ደግሞ አንዳንዴ እንትንም ነው፣ የ application process ኡ የ first interview ምናምን ትንሽ አድካሚ ነው። ተመሳሳይ ጥያቄዎች የተለያዩ document ኦችን ማስገባት ምናምን ሊሆን ይችላል። ግን ያንን focus ሆነ ወይ ደግሞ የሆነ time መስጠት ከሳምንቴ ውስጥ ይህን ቀን እንደዚህ አይነት ነገሮችን ለማድረግ፣ ምክንያቱም ያስፈልጋል። Startup፣ ማንም startup የሆነ resource ያስፈልገዋል። ያንን ሀሳቡን product market fit እስኪያገኝበት ያለችው time የሚገፋበት የሆነች time ያስፈልጋል። ከዛ በኋላ ራሱ ነው drive የሚያደርገው ሁሉንም ነገር። ስለዚህ dedicated ሆኖ check ማድረግ ነው። ኦንላይን ላይ ብዙ resource ኦች አሉ። ግን ያው process ኡ 100 ሞክረህ ምናምን አንዱ ሊቀበል ይችላል። ከዛ በኋላ top 10 finalist እንትን እያሉ ከዛ በኋላ ነው ታሸንፈው። ግን ያው ጥሩ ስራ ከሰራ ደግሞ እነዚህንም ነገሮች ማሳየቱ ጥሩ ነው። ሁሉም opportunity መሞከር።
Information እንዴት ነው የምታገኙት? ብዙዎቹ ስለማያገኙ ነው። አሁን ለእናንተ ቀላል ሊመስላችሁ ይችላል፣ ግን እንግዲህ ያው information ብዙ ነገር ነው እና እንዴት ነው አሁን እንደዚህ startup fund ኦች ያሉበት እና
እንትን ነው፣ እንዴት ነው ከፈንድ ዙሪያ search ማድረግ ነው አንደኛ እንትን የምለው። ከዛ በኋላ ደግሞ ምንድን ነው impact ኤ? አሁን የ impact investment አለ፣ የትርፍ ኢንቨስትመንት አለ፣ የተለያየ እንትኖች አሉ። ስለዚህ ምንድነው ሁሉንም approach ስታደርግ በተለያየ way ነው ብዬ ነው የማስበው። አሁን የኛ ትልቁ impact ኣችን ምንድነው? Farmer ኦችን ይሄ agriculture ኡ ላይ ያለውን ይሄ supply chain ዝብርቅርቅ ያለውን አሰራር ያንን ነገር ወደ ቴክኖሎጂ ትልቅ impact መፍጠር ነው እንትናችን። ስለዚህ ቀጥታ farmer ኡን ከ customer ኡ ጋር ለማገናኘት፣ በዚህ በምንሰራው ስራ ላይ ይሄን impact ላይ reward የሚሰጡ ሰዎች አሉ፣ ይሄን ነገር በማሻሻል ምናምን የሚል። ስለዚህ ከዛ side check ማድረግ፣ ስለዚህ በ agri በኩል ያሉ ፈንዶች እንዴት ናቸው፣ invest የሚያደርጉ ሰዎች እነማን ናቸው፣ search ማድረግ። ስለዚህ በዛ መሀል የተለያዩ application ኦችን ልታገኝ ትችላለህ፣ contact ኦችን ልታገኝ ትችላለህ። ከዛ share ማድረግ፣ apply ማድረግ ነው ያለው እንትን። ስለዚህ ምንም እንትን የለውም፣ ኦንላይን ላይ ነው ያለው resource። So ምንድነው ምን አይነት company ነው የምፈልገው፣ ምን አይነት ነገሮችን እንትን የሚለው ነው። ስለዚህ የራስህን ትረዳለህ። እኔ ምን መስጠት እችላለሁ ለዛ ኢንቨስትመንት፣ ለዛኛው impact ምን መስጠት እችላለሁ። በዛ side መፈለግ ነው። የሚወጡትን ትንሽም ሊሆን ይችላል ብዙም ሊሆን ይችላል። ያንን ነገር መሞከር። ኢትዮጵያ ውስጥም አሉ already እኛ partner ሆነን የምንሰራቸው company ዎች አሉ። እዚህም ለምሳሌ
ምን የሚያደርጉ ማለት ነው?
የተለያየ ፕሮጀክቶችን ነው አብረን ልሰራ የምችለው። ለምሳሌ GIZ አለን። ለምሳሌ መስራት ፕሮጀክት፣ ሁሉም የራሱ እንትን አለው፣ ፍላጎት አለው። እኛም እንደ company ፍላጎት አለ። ስለዚህ የቱ ጋር ነው collaboration ማድረግ የምንችለው ብለን ያንን ነገር ነው። ስለዚህ ሁሉም ነገር እንዳልኩ ያ team ነው የምትገነባው team እዚህ ነገር ላይ ነው focus ማድረግ ያለበት። እንዴት resource ላመቻች፣ እንዴት ይሄ ነገር ቀጣይነት ይኖረዋል፣ እንዴት profitability create ማድረግ ይቻላል። አንዳንዴ የ startup ም ችግር ምንድን ነው፣ focus የምታደርገው ያለው የውጭ እንትን ነው። ግን company እዚህ ጋር የሚቀጥል ካልሆነ Company እዚህ ጋር profitable እያልሆነ ካልሆነ፣ እዚህ ጋር ጤናማ የሆነ ፋይናንስ ከሌለው at the end ወዳቂ ነው። ስለዚህ ያ team ነው ያንን resource በደንብ balance እያደረገ የሚያስኬድ።
እንደውም ይህን ጥያቄ ላነሳልህ ነበር። አንድ ሁለት ድርጅቶች አሉ እንደው በስም የሚታወቁ የሚባሉ፣ እንደዚህ startup fund ላይ ብቻ sustain አድርገው ቆይተው ያቺ ነገር እየጣማቻቸው በኋላ ላይ ግን collapse አድርገዋል የሚባሉ አሉና እንዴ ምን ይመስላል ምክንያቱ? እናንተ እስከዚህ አንጻር ምን ያህል ዝግጁ ናችሁ?
አዎ፣ ቅድም እንዳልኩ ነው። ፈንድ ጥሩ ነው ወይ ደግሞ ይሄ የሆነ resource ማግኘት ጥሩ ነው። ግን team ህ እና investor ም ያልኩ ቅድም ለዛ ነው። Investor ሲመጣ አንተ team ጋር not only ይሄ የሆነን ነገር አይቶ መሄድ ሰው ብቻ አይደለም፣ next level መሄድ ይፈልጋል አብሮ። ስለዚህ አንተ የሆነ ያህል ድረስ ይዘው መጥተው ሊሆን ይችላል company፣ እሱ ደግሞ አብራችሁ የሆነ ያህል ድረስ መሄድ ሊፈልግ ይችላል። ስለዚህ እንደዚህ አይነት ሰዎችን ነው መፈለግ ያለብህ ስታስገባ። ስለዚህ invest የሚያደርግብህንም ሰው በደንብ ማየት ያለብህ ለዛ ይመስለኛል። ሲመጣ ያ ሰው ምንድን ነው target ኣችሁ፣ mission ኣችሁ አንድ አይነት ከሆነ እሱን push ያደርጋል። አንተ ያለን expertise ትሰጣለህ። ያ ሰው የሆነ ያህል እንትን ይላል እና ደግሞ ብቻህንም መግፋት የለብህም አንዳንድ የሆነ ነገር፣ ምክንያቱም market ኡ ሰፊ ነው። ምን አይነት እንትን environment እንዳለ አታውቅም። የሆነ ነገር ሊመጣ ይችላል። ግን አንተ ጋር ያለው ሰው ያለው ኔትወርክ ግን አንተን next እንትን ሊያስኬድ ይችላል። ስለዚህ የተሻለ ሰው፣ ከአንተ የተሻለ ሰው፣ ከአንተ የተለየ ሰው፣ ከአንተ በላይ motivation ያለው ሰው እንዴትም አድርገህ ወደ team እያስገባ ወደ ቀጣይ step መሄድ ነው እንጂ አሁን ለምሳሌ ዝም ብለህ ፈንድ እየተቀበልክ የሆነ ሂደት ለመሄድ ከሆነ የሆነ ሰዓት ይቆማል ያ ነገር። ያ ነገር ሲደርቅ ደረቀ ነው የሚሆነው። ግን ይሄ እንዳልኩ investment network ያለው ጥሩ ሰው ሲኖርህ ውስጥ team ውስጥ፣ እኛ ሁሌ እንደዛ ነው የምናደርገው። ድሮ ስንጀምር የጀመርነው startup ላይ ትንሽ ነበር። አሁን እየሰፋን እየሰፋን በጣም ብዙ ሰው ነው ያለው team ኣችን ውስጥ። ስለዚህ ያ ሁላ ሰው ግን እያንዳንዱን effect አለው። ያ ሰው ነው ይዞን የሚሄደው ቀጣይ። የእኔ ድክመት የሆነ ሰው ጋር ጥንካሬ አለ፣ የሆነ ሰው ድክመት ደግሞ እኔ ጋር ጥንካሬ ስላለ ያ ነገር ይዞን ይሄዳል። ስለዚህ ሁሌ ከአንተ በላይ ትልቅ expertise ያለው ሰው እንዴትም እያደረግ team ውስጥ እየቀላቀልክ ቀጣዩን step መሄድ አለ።
በጣም ድንቅ ነው። እንደው ይሄ 250,000 ዩሮ ምን ያሻግራችኋል? ምን ይጨምርላችኋል?
ትልቁን ስራ የምንሰራው ቅድም እንዳነሳሁት አንደኛው team ኣችን ነው የምናሰፋው። ኢትዮጵያ በጣም ሰፊ ነች። የደረስንባቸው ረጃጅም ርቀት ያለ ከአዲስ አበባ ከተማዎች አሉ። ግን still እዛ ድረስ ሄደን ጥሩ communication ኖሮን አስተምረን ያንን ነገር ለመግፋት team ኣችንን እናሰፋለን። እሱ ላይ በደንብ ነው የምንሰራው። ስለዚህ supplier farmer ለማስፋት ስራ እንጠቀማለን። ሌላኛው ደግሞ አሁን የ market intelligence application ኣችን ውስጥ እየጨመርን ነው። ይሄ ምንድነው? የተለያየ price ኦችን እንሰበስባለን ከተለያዩ ቦታዎች። So ምንድነው ያ ነገር የሚጠቅመው? Demand already እናውቀዋለን እኛ ጋር። ስለዚህ farmer ኡ ጥሩ price suggestion እንዲሰጥ ያግዘዋል። ስለዚህ ይህን ያህል price ብታወጣለን ለዚህ product በጣም ቅናሽ ነው still፣ ግን አንተም ይህን ያህል ታተርፋለህ ምናምን እንደዚህ suggest የሚያደርጉ የተለያዩ ቴክኖሎጂዎችን ለመጨመር እናስባለን። ሶስተኛው ደግሞ market ኡን ለማስፋት ነው። ስለዚህ ከዚህ በኋላ በደንብ ልሰማ ትችላለህ ስለኛም። በደንብ ወጣ ብለን ሰውን በቻልነው አቅም አጠገብ ድረስ እየሄድን ነው የምናወራው ሰውን። ስለዚህ sales ኦች on foot እየሄድን እያወራን በየኮንዶሚኒየሙ ስንሰራ የነበረው፣ ግን በተቻለ አቅም ደግሞ በጣም ለማስፋት ይህንን የምንጠቀመው ለዛ ነው እያሰብን ያለ ነው። Already plan ኣችን ውስጥ ያለ ነው። ጥሩ time ላይ resource ኡ ደርሷል። ስለዚህ ይህን አመት ደግሞ በጥሩ እንትን እንጀምራለን።
በጣም ጥሩ ነው። ሌላው ምን አይነት ፈንድ ነው ያገኛችሁት? አንዳንድ የ startup fund ኦች ወይም venture capitalist ኦች ብዙ አይነት እንዳሉ እናውቃለን እና አንዳንዶቹ የ company ውን future አይተው share እንደ share ሆነው እዛ ላይ የራሳቸውን አሻራ ለማሳረፍ የሚመጡ አሉ። አንዳንዶቹ ደግሞ just idea ችሁን ወደውት በቃ company ይደግ ብለው ካለው ተቋማዊ እይታ አንጻር የሚሰጡ አሉ እና የእናንተ ምን አይነት ሂደት ውስጥ ነው ያለው?
ይሄኛው እንዳልኩ ቅድም more impact based ነው የሚሆነው። ስለዚህ የተለያዩ የተነጋገርናቸው አሉ። Expansion plan ኣችንን ነው ይዘን የሄድነው። ስለዚህ ቅድም እንዳልኩ farmer ኦችን በደንብ ተጠቃሚ ማድረግ አንደኛው እንትን ሊሆን ይችላል። ከዛ በኋላ ደግሞ ሌላ city መሄድ፣ አዲስ አበባ ውስጥ ብቻ እንዲቀር አንፈልግም። መጀመሪያውኑ ያለን እንትን ቅድም እንዳልኩ ነው፣ የራስ ፕላን አለ፣ የዛ company ሀሳብ አለ። ስለዚህ ያንን ነገር meet ስታደርግላቸው ነው ይሄ ነገር እንትን የሚሆነው። ስለዚህ እነሱ አሁን ብዙ farmer ኦችን ተጠቃሚ የማድረግ፣ supply chain ኑን የማስተካከል በተለያዩ አፍሪካ ሀገራት ትልቅ foundation ነው። ያንን ነው ሀሳባቸው። የእኛ ደግሞ ሀሳብ ይሄንን ነገር በደንብ meet ያደርጋል። ስለዚህ እንዳልኩ እነዚህ የ training የምንሰራባቸው፣ እነዚህ expand የምናደርግባቸው እንትኖች ላይ እዛ ላይ ነው directly support የሚያደርጉን። አንዳንዴ የእንትን የተለያዩ እንዳልከው ያነሳቸው እንትን አለ። ለምሳሌ ያንተን share ወስዶ የሆነ ያህል ብር የሚሰጡ፣ እንደዚህ የሆነች part ላይ የሚሰጡ ወይ ደግሞ ሙሉ ለ company እንትን የሚሉ አሉ። ስለዚህ አሁን ይሄኛው ምንድን ነው፣ አንደኛው side ላይ more farmer focused የሆነ ወደ ከአዲስ አበባ ውጭ ላለው ስራዎቻችን support ነው የሚለው። ያንን ነገር በደንብ የሚያሳልጥና የሚያሰፋ አይነት support ነው የሚሆነው። ከዛ ውጭ ያለው እዚህ የምንሰራውን እንትን ላይ ያንን ነገር ለምሳሌ አሁን ለምሳሌ ሁለት farmer onboard ለማድረግ እዚህ የሆነ ያህል customer ሊያስፈልግ ይችላል። ስለዚህ ያንን ነገር ነው link የሚያደርገው። So support ኡ ቀጥታ የምንሰራቸው ስራዎች ላይ ነው የሚሆነው። ግን ቀጣይ እኛ የምናስበው እንዳልኩ ኢንቨስትመንት ነው። ትላልቅ ኢንቨስትመንቶችን በደንብ እየሰራን ነው። ያንን ኢንቨስትመንት የምናስገባበት እና ያንን ሰው ከኛ ጋር አብሮ የምንጓዝበት። ሌላኛው ደግሞ collaboration ኦችም እንሰራለን። ይሄ የብር ምናምንም ሳይሆን maybe ከመንግስትም ጋር ሊሆን ይችላል። የተለያዩ ተቋማቶች አሉ። ከነሱ ጋር እንዴት አብረን መስራት እንችላለን የሚለውን በደንብ እየተሯሯጥን አሁን ጥሩ partner ስታገኝ ጥሩ እንትን ይሆናል። Plus ደግሞ trust ትልቅ የኢትዮጵያ ትልቁ ችግር ያው trust ነው፣ ታውቀዋለህ። አዲስ ነገር ሲሆን ግን አሁን ከሆነ ድርጅት ጋር አብረህ ስትሄድ ያ ድርጅት already trust ካለው አብረህ የምታገኘው እንትን ሊኖር ይችላል። ስለዚህ እነዛ እነዛ ነገሮች ላይ እንሰራለን።
በጣም ጥሩ ነው። እንግዲህ በቀጣይ በዚህ 2 ዓመት 3 ዓመት የት እንጠብቃችሁ?
ትልቁ marketplace፣ digital marketplace ይሆናል ቺፕቺፕ። So ኢትዮጵያ ውስጥ በደንብ እንደሚሰፋ ነው ትልቁ target ኣችን። ግን በ2 ዓመት ውስጥ ሌላ የምስራቅ አፍሪካ ሀገር ውስጥ እንገባለን። ትልቁ target ኣችን እሱ ነው። በደንብ እንዲሰፋ ነው የምንፈልገው። So በተቻለ አቅም scalable ለማድረግ እየሰራን ነው። Platform ስለሆነ platform ሲሆን ጥሩነቱ ቶሎ scalable ይሆናል። ስለዚህ መጀመሪያ እዚህ ቺን ዓመት የምንጠቀመው እሱ ነው። Last year እንዳልኩ አዲስ platform ይዘን መጣን። Test እያደረግን እንዴት ነው የሚለውን አየን። አሁን በደንብ expand እናደርጋለን። ይህን ዓመት ኢትዮጵያ ውስጥ የተለያዩ ከተማዎች ይሄን platform እንዴት ተጠቅሞ ገበሬውም ከዛ በኋላ አምራቹም ከ customer ኡ ጋር የሚገናኙበትን ከዛ ወደ ምስራቅ አፍሪካዎች እንትን እንላለን። በደንብ ምስራቅ አፍሪካ ከዛ West Africa እያለን ሙሉ አፍሪካ የአፍሪካ digital mall ነው በ10 ዓመት ትልቁ target ኣችን። ግን የመጀመሪያውን ጀምሮ ኢትዮጵያ ከዛ ምስራቅ አፍሪካ እያለን እናሰፋለን። ስለዚህ ትልቁ target ኣችን ይሄ ነው። የአፍሪካ ትልቁ digital mall ቺፕቺፕ ይሆናል የሚል ነው።
በጣም ደስ ይላል። እንግዲህ ምናልባት ያላነሳ ነው የምትጨምሩት ነገር ካለ?
ብዙ የምጨምረው ነገር የለም። ያለውን ነገሮች እኛም በደንብ እያየን ነው። አንድ ዓመት አካባቢ ሆኖናል። ለሰው ማለት የምፈልገው አሪፍ ነገር ነው፣ ጥሩ ነገር ነው ይዘን የመጣ ነው። Customer ኦቻችንም ጋር በጣም close ነን። በደንብ ነው connection ያለን ብዬ አስባለሁ። ጥሩ ነው። ወዲያው ነው ደውለው communicate የሚያደርጉን፣ የሆነ ነገር ካለ feedback ይሰጡናል። App ኡ ላይ ይሄን እንደዚህ የምናደርግ plus ደግሞ እንዳልኩ test እናደርጋለን። አዳዲስ idea ዎችን ስናስገባ አይ ይሄ ጥሩ አይደለም፣ አይ ይሄ ጥሩ ነው እያሉን ወዲያው ነው እንትን የሚሉን እና ያ ነገር በጣም ጠቅሞናል። ብዙ loyal customer ኦች ያሉን፣ ግን ከዚህም በላይ ደግሞ ሌሎች ሰዎች ጋር መድረስ እንፈልጋለን። የሆነ አዳዲስ ቦታም ስትሄድ ትልቅ የሚጠቅምህ ነገር ደግሞ እንደዚህ አይነት ጥሩ ሚዲያዎች ሲኖሩ ይሄንን ሀሳባችንን ለብዙ ሰው ያስረዳል። እንዳልኩ የመጀመሪያ አዲስ ነገር ስታይ ትንሽ ጥርጣሬ አለ። ግን እኛ ጋር እየሰራን ያለነው ስራ mostly ይሄንን supply chain ላይ ያለውን ትልቁን ችግር አስተካክለን inflation በጣም እየከበደ ሄዷል። ያንን ዋጋ የትም በማይገኝ ዋጋ ከ customer ኡ ማቅረብ ነው። በዛ side ደግሞ ያለው አምራቹና farmer ኡም እንትን እንዲል ጥሩ ገቢ እንዲያገኝ ከዛ ደግሞ wastage ም እንዲቀንሱ ለማድረግ እየሰራን ያለ ነው። አብረን በደንብ እንሰራለን። ከዚህ በኋላም በደንብ የሚጠቀሙት ይመስለኛል። ብዙ አድማጮች ቺፕቺፕ ብለው check ያርጉን።
እናመሰግናለን በጣም። እንግዲህ ይቅናችሁ እንላለን። መልካም ጊዜ።
እሺ፣ እኔም በጣም አመሰግናለሁ። ተገናኝተን የሁላ ሰዓት በደንብ story ያችንን ስላቀረብን ደስ ብሎኛል።
Thank you በጣም።
እሺ።
እሺ።